ومنة وتهب لي الدرجات العليا يا ذا المنة يا رب.
الذي أرسله لإخراج العباد من عبادة العباد إلى عبادة رب العباد، وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ታዳሚያን በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ሰንብታችኋል? እንደምን ውላችኋል? እንደምን አድራችኋል? ጉዞ እንዴት ነው? እየጣፈጣችሁ ነው ወይ? ወደ ጀነት እየገሰገስን ነው። አሁንም እየሄድን ነው። በየቀኑ እየጨመርን ነው መሄድ ያለብን። ወደ ኋላ መመለስ ሳይሆን መጨመር መቻል አለብን። እየጨመራችሁ መሆኑንም ተስፋዬ ሙሉ ነው ቢኢዝኒላሂ አዘ ወጀል። የዛሬው ከዛው ጋር ተያይዞ አብረን ወደ ጀነት በሚለው አንሃሩል ጀነቲ ወዑዩኑሃ ወአስናፉሃ፣ ጀነት ውስጥ ስላሉት ጅረቶች፣ ምንጮች እና አይነቶቻቸው። ምንጊዜም ስለ ጀነት ሁሌ ብንሰማ ደስ ይለናል። ስንተኛም፣ ቁጭ ብለንም፣ ስንበላም፣ ስንሰራም፣ ውጭም እቤትም ሁሌ። ምክንያቱም ደስ የሚል ወሬ ነው ጀነት ማለት። ምክንያቱም ጀነት ውስጥ የሰው ልጆች የሚፈልጉት ነገር በሙሉ ውስጥ ስላለ ስለ ጀነት አይሰለችም። ከጀነት ውጭ ያለ ነገር ነው አንዳንድ ጊዜ ሲነገር ተደጋገመብን፣ ቢቀነስ እየተባለ የሚባለው። ጀነት ግን አትሰለችም። ጀነት ደስ የምትለው ውስጧ የሚያስደስቱ እንጂ የሚያስተክዙ የሚያስከፉ ነገሮች ስለሌሉ አንድ። ሁለተኛ ጀነት አላህ ለምርጥ ባሪያዎቹ ያዘጋጃት ምርጥ ልዩ አገር ስለሆነች ነው። ሶስተኛ ጀነትን አላህ ሲያዘጋጅ ለሚወዳቸው ለሱ ምርጥ ባሪያዎች ሲያዘጋጃት እሱም ይወዳታል ጀነትን። የሚወዳቸውን ባሪያዎች በሚወዳት አገር ውስጥ እንዲገቡ ስላደረገ ምንጊዜም ስለ ጀነት መስማት ዱንያ ላይ ደስ ይላል። ስለ ወንዙ፣ ስለ ፍራፍሬው፣ ስለ አበባው፣ ስለ ዛፉ፣ ስለሚበላው፣ ስለሚጠጣው፣ ስለ ሚስቱ፣ ስለ ትዳሩ ዓለም ሁሉም ነገር ውስጡ አለ። አላሁ ስብሓነሁ ወተዓላ ጀነትን ያዘጋጀላቸው እነማን እንደሆኑ ባለፈው ትምህርታችን ላይ ዳሰናል። በተለያዩ አጋጣሚም በዚሁ ርዕስ ስር አላህ ለባሮቹ ያዘጋጀው ምን እንደሆነም ለማየት ሞክረናል። ከነዛ አላህ ካዘጋጃቸው ነገሮች ውስጥ ወንዞች፣ ጅረቶች፣ ምንጮች አሉ ጀነት ውስጥ። الجنة دار خلقها الله بيده وجعلها مقرا لأحبابه وملأها من رحمته وكرامته ورضوانه። ጀነትን ፈጥሮ በውስጧ ሁሉንም ነገር አላህ አሟልቶ አስቀምጧል። ووصف نعيمها بالفوز العظيم وملكها بالملك الكبير وأودعها الخير بحذافيرها። ሲገልጻት ደግሞ ጀነትን ያገኘ ታላቅ የሆነን ማግኘት ነው ያገኘው፣ እድለኛ ማለት እሱ ነው ሲል ይናገራል። ጀነት ውስጥ ያለ ስልጣን፣ የበላይነት፣ ባለቤትነት ወደር የሌለው የሆነ ስልጣንና ባለቤትነት መሆኑን ተናግሯል። ኸይር የተባለ ነገር በሙሉ ከታች እስከ ላይ ድረስ ጀነት ውስጥ አለ። ወጠሐረሃ ሚን ኩል ዐይብን ወአፋ፣ ከማንኛውም እንከንና አስከፊ አስቸጋሪ ነገር በሙሉ ንጹህ አድርጓታል ጀነትን። እንቅፋት የለ፣ እሾህ የለ፣ እንቅልፍ እንኳን የለም። እንደምታውቁት እንቅልፍ እንኳን የለም። ምክንያቱም እንቅልፍ ተኙ ማለት የጀነት ሰዎች እኮ ለተወሰኑ ሰዓታት እንኳን ቢሆን ከጀነት ጸጋ ተቋረጡ ማለት እኮ። ስለዚህ እንቅልፍ የሚባል ራሱ የለም፣ ሁሌ መደሰት ነው።
ጉድለት የሚባል ነገር የለም ጀነት ውስጥ። فتبا لنفوس لا تشتاق إليها ولا تتشوق لرؤيتها ولا تعمل لدخولها وبعدا لقلوب لا تحن لذكرها ومن نعيمها። ተመልከቱ ምን ያሉ እነዚህ ሰው ጀነት እችን ትመስላለች እየተባለ እየተነገራቸው ጀነትን የማይናፍቁ ሰዎች እድለቢሶች ናቸው ይላሉ። ያልታደሉ ሰዎች ናቸው። ጀነትን ለማየት የማይጓጉ የሆኑ ሰዎች አልታደሉ። ጀነትን ለመግባት የሚሰራው ትንሽ ስራ እኮ ነው። ትንሽ ስራ፣ ሱብሃንአላህ፣ ብዙ ስራ እኮ አይደለም አላህ ከኛ የፈለገው። ሰላቱን ውሰዱ። እያንዳንዱ ሰላት ዙሁር 5 ደቂቃ 5 ደቂቃ 5 ደቂቃ 5 5 25 ደቂቃ ከ24 ሰዓት ውስጥ። ሱና ደግሞ እንደው ቀብልያና ባዕድያ እንስገድ እንስገድ ቢባል እንኳን 10 10 ደቂቃ ቢወሰድ ራሱ ይታያችሁ። የሌላቸው አሉ፣ ቀብልያ ወይም ባዕድያ የሌላቸው አሉ። ሱብሂን ይመስል ባዕድያ የለውም፣ አስርን ይመስል ባዕድያ የለውም። ሌሎቹ ጠንከር ያሉ ሱናዎችም አሉ። ወደፊት ይመጣል። ጀነት እንድንገባ የሚያስችሉ መልካም ስራዎች ወይም ምክንያቶች፣ መንስኤዎች የሚሉ ነገሮች ውስጥ በዝርዝር ስንመጣበት ኢንሻአላህ እዛ ላይ እናየዋለን የሱና ሶላትን አስፈላጊነት። ሆኖም ግን እንደ ሁሉም የሶላትን እንኳን ሱናዎችንም ፈርድንም ብንሰበስበው እንደ ወሰድን ወሰድን ብንል 2 ሰዓት 3 ሰዓት ከ24 ሰዓት ውስጥ። ሌላ ዚክር ለማድረግ ቀላል ነው በጣም ስንሄድም ስንቀመጥም፣ ግን አላህ ላገራለት ሰው ነው። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሲል አንድ ሰው ጀነቱ ዛፍ ይተከለለታል። ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ሲል ጀነቱ ዛፍ ይተከለለታል። ይህን ለማለት ሹፌሩ፣ እንጀራ የምትጋግረዋ፣ የምታቦካዋ፣ ወጥ የምትሰራዋ ሁሉም ማድረግ ይችለዋል። ቢሮ ውስጥ ቁጭ ብሎ ማድረግ ይችላል። እየጻፈ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ይችላል። ሁሉም ግን አላህ ላገራለት ነው። አላህ ያግራለን። ስለዚህ ጀነትን ሰምቶ የጀነትን ታላቅነት ተነግሮት መልካም ስራን የማይሰራ ሰው እድለቢስ ማለት እሱ ነው። ወቡዕደን ሊቁሉብ ላ ተሒኑ ሊዚክሪሃ፣ የጀነት ዝና ሲነገር የማይናፍቁ የማይነሳሱ ቀልቦች ርቀት ይገባቸው ይላል። ጥሩ ጀነት ውስጥ ካሉ ጸጋዎች ወንዞች ናቸው፣ ምንጮች ናቸው ተብሏል። ለማ ካነት النفس البشرية تألف المياه والبساتين والأشجار وتسكن إليها فقد زين الله جل وعلا الجنة وألبسها من بهاء الأشجار وعلوها وبركة الثمار ونموها. አታክልት ሲባል አብዛኛውን ጊዜ ምን ውስጡ መኖር አለበት? ሁለት ነገሮች መኖር አለባቸው፣ ወንዝና ዛፎች። ወንዝና ዛፍ የሌለው ተፈጥሯዊ የሆነ ውሃ፣ ተፈጥሯዊ የሆነ ዛፍ የሌለው መዝናኛ ቦታ በ artificial ውሃዎች፣ በ artificial ዛፎች፣ በ artificial አበባዎች ብዙም ደስታ አይሰጥም። ከመሬት የበቀሉ ዛፎች። ለዚህ ብሎ አላህ Subhanahu Wa Ta'ala ጀነት ውስጥ ዛፎች አሉ። Artificial የሆነ አይደለም፣ ተፈጥሯዊ የሆኑ አላህ የፈጠራቸው ዛፎች አሉ፣ ወንዞች አሉ። እነዚህም በውስጡ አስቀምጧል አላህ። وفي الجنة أنهار كثيرة ذات أنواع متعددة وقد تكرر ذكر الأنهار في القرآن في عدة مواضع. በርካታ ወንዞች አሉ። እነዛ ወንዞች በቁርአን ውስጥ በተለያየ ቦታ በተደጋጋሚ ተነግረዋል። አንዳንድ ጊዜ አገላለጹ ተጅሪ ሚን ተሕቲሃ አልአንሃር ይላል። ከጀነት በስተስሮች ወንዞች ይፈሳሉ ብሎ ይነግረናል። አንዳንድ ጊዜ አላህ Subhanahu Wa Ta'ala በሱረቱል በቀራ ምሳሌ ብንወስድ ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار፣ ከበስተስሮቿ ከጀነት ስር የሚፈሱባት ጅረቶች ይላል። አንዳንድ ጊዜ ደግሞ ምን ብሎ ይነግረናል? ተጅሪ ተሕተሃ አልአንሃር፣ ምን ትወጣና ተሕተሃ አልአንሃር ስሮቿ ጅረቶች ይፈሳሉ ይላል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار ይላል። ስለ ሰሃቦች ሲናገር የመጀመሪያዎቹ ቀዳሚዎች ከሙሃጅሮችም ሆነ ከአንሳሮች እና የነሱን ፈለግ የተከተሉ የሆኑ በኋላ የመጡት በመልካም ነገር አላህ ከነሱ ወዶላቸዋል። አላህም ላደረገላቸው ነገር ወደውለታል ይላል። ረዲየላሁ አንሁም ወረዱ ዐን። ከዛስ ወአዐደ ለሁም ጀናቲን ተጅሪ ተሕተሃ አልአንሃር፣ እስሮቿ ጅረቶች የሚፈሱባት የሆነችን ጀነት አዘጋጅቶላቸዋል። በውስጧ ዘውታሪዎች ናቸው። ዛሊከ ልፈውዙ ልዐዚም፣ ትልቅ ማግኘት፣ ድሎት፣ ስጦታ ማለፍ ማለት እሷን ማግኘት ነው ይላል። በሌላ ቦታ ደግሞ ምን ይላል? ስለ ወንዞቹ አፈሳሰስ ሲናገር ተጅሪ ሚን ተሕቲሂም ልአንሃር ይላል። ወነዛዕና ማ ፊ ሱዱሪሂም ሚን ግሊን ተጅሪ ሚን ተሕቲሂም ልአንሃር ይላል። ከነሱ በስተስር ይላል፣ ከጀነት ሰዎች በስተስር። አንዳንድ ጊዜ ጀነቷ ስር፣ አንዳንድ ጊዜ ደግሞ እነሱ ስር፣ ሁሉም የተያያዘ ነው ማለት ነው። ባለፈው ትምህርታችን ላይ ስንት ወንዞች እንዳሉ በሱረቱ ሙሐመድ ቁጥር 15 ላይ አይተናል ያንን ነገር። ስለዚህ ጀነት ውስጥ ያሉት መጠጦች ወይም ወንዞች የማይቀየሩ በስም ብቻ ነው ከዱንያ ጋር የሚገናኙት እንጂ ሌሎቹ በሙሉ ምንም የሚያገናኛቸው ነገር የለም፣ ምንም ነገር። وقد ذكر الله تعالى هذه الأجناس الأربعة ونفى عن كل واحد منها آفة። አራቱን ወንዞች ከተናገረ በኋላ የውሃ ወንዝ፣ የኸምር ወንዝ፣ የማር ወንዝ፣ የወተት ወንዝ ከተናገረ በኋላ እያንዳንዱ ወንዝ ላይ ሊፈጠር የሚችል ወይም ከእያንዳንዱ መጠጥ አይነት ላይ ዱንያ ላይ ቢሆን ሊከተላቸው የሚችል ችግርን አኺራ ላይ ግን ምንም አይበላሽም፣ አይቀየርም። ሁሌ ጣፋጭ ነው፣ ጠረኑም ጣዕሙም ያው ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ጀነት ውስጥ በርካታ የሆኑ ጅረቶች አሉ፣ ምንጮች አሉ። እነሱን በአላህ ፍቃድ ከአፍታ ቆይታ በኋላ አብረን እናያቸዋለን። ርቃችሁ አትሂዱ ኢንሻአላሁ ተዓላ።
أن تدخلني ربي الجنة هذا فضل منك ومنة يا رب.
رمضان شهر الرحمة.
أن تدخلني ربي الجنة هذا فضل منك ومنة يا رب.
ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ቅድም የጀመርነውን ስለ ጀነት ውስጥ ስላሉት ወንዞች እና ምንጮች እየተነጋገርን ነበር። እስቲ እነሱን እንመልከት። በሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ። ምን የሚል? إن في الجنة بحر الماء وبحر العسل وبحر اللبن وبحر الخمر ثم تشقق الأنهار بعد። ጀነት ውስጥ የውሃ ባህር አለ፣ የማር ባህር አለ፣ የወተት ባህር አለ፣ የኸምር ባህር አለ አሉና ከነዚህ ሌሎቹ ደግሞ የጀነት ሰዎች ጀነት ከገቡ በኋላ ተሰንጥቀው እንዲወጡ እንዲፈነዱላቸው ይደረጋል። تشقق لهم ማለት ነው። بعد دخولهم ብለዋል ሙሸሪሖቹ የተለያየ ሪዋዎችን አሰባስበው። وقد أخبرنا رسول الله صلى الله عليه وسلم ነግረውናል። ኢስራ በተደረገ ጊዜ ኢስራና ሚዕራጅ የሚባለው እንደምታውቁ ከመካ ወደ ፍልስጢን ቤተል መቅዲስ ከሄዱ በኋላ እዛ ነቢያቶች ጋር ተገናኝተው ሶላትን ካሰገዱ በኋላ በጅብሪል አማካኝነት ወደ ሰማይ አድርገው ነበር። በዛ አጋጣሚ ምን አይተው ነበረ? አራት ወንዞችን እንዳዩ ነገሩን። ከአራቱ يخرج من أصلها نهران ظاهران ونهران باطنان፣ ስውር የሆኑ ሁለት ወንዞችና ግልጽ የሆኑ ሁለት ወንዞች ይወጣሉ ከአራቱ አሉ። አሁን ረሱል ዓለይሂ ሰላቱ ወሰላም ጅብሪልን ጠየቁት። فقلت يا جبريل ما هذه الأنهار፣ እነዚህ ወንዞች ምንድናቸው ብዬ ስጠይቀው ጅረቶቹ قال أما النهران الباطنان فنهران في الجنة፣ እነዚህ ውስጣዊ የሆኑት ድብቅ የሆኑት ወንዞች ጅረቶች ጀነት ውስጥ የሚፈጠሩ የተፈጠሩ ናቸው። ወአማ ዛሂራን ገሃድ የሆኑት ደግሞ ፈኒል ወልፉራት ኒልና ፉራት ናቸው። ኒልና ፉራት ከጀነት ወንዞች ናቸው ነው የሚሉት። ይሄ ሐዲስ ሙስሊም ነው የዘገቡት። አላህ የነዚህ ወንዞች አገር የሆነችውን ጀነትን ከሚገቡት ያድርገን። እስቲ ወሊጀነቲን አንሃሩን ወዑዩን ተንበዑ ኩሉሃ ሚን አልአንሃር አልአርበዓቲ አልኻሪጀቲ ሚን አልፊርደውስ አልአዕላ። በነገራችን ላይ ፊርደውስ አልአዕላ የሚለው የመጨረሻው የጀነት level ነው ወይም የመጨረሻው ደረጃ ነው። ከዛ ስር ከሱ የሚወጡ አራት ወንዞች አሉ። ከነዛ ስር ደግሞ የሚፈልቁ የተለያዩ ምንጮች አሉ። ምሳሌ ብንወስድ ቁጥር 1 ነህሩል ከውሰር፣ ከውሰር የሚባል ምንጭ አለ ወይም ወንዝ። وهو نهر أعطي لرسول الله صلى الله عليه وسلم في الجنة ويشرب منه المسلمون في الموقف يوم القيامة شربة لا يظمؤون من بعدها أبدا. كوثر لرسول عليه الصلاة والسلام يوم القيامة የሚሰጣቸው የሆነ ወንዝ ነው ወይም ፈሳሽ ነው፣ መጠጥ ነው። የእሳቸው ኡመቶች በእጃቸው ይጠጣሉ ከረሱል عليه الصلاة والسلام እጅ እየተቀበሉ። አጂብ። የዚያን ጊዜ የጠጣ ሰው ከዛች መጠጥ በኋላ ጥማት የሚባል ነገር አይገጥመውም። አላህ ከነሱ ያድርገን። እቺን መጠጥ ረሱል عليه الصلاة والسلام እንዲህ ሲሉ ይገልጿታል። عن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم لنا ይላል الكوثر ከውሰር ማለት نهر في الجنة ጀነት ውስጥ ያለ ወንዝ ነው። ጀነት ውስጥ ያለ ወንዝ ነው። حافتاه من ذهب ዙሪያው ማለት ነው የጉድጓዱ ወይም የወንዙ ጫፉ በወርቅ ነው የተከበበው የተከመከመው። والماء بحري على اللؤلؤ ውሃው ባህር ነው ግን ሉል ላይ ነው ያለው። አጂብ ስሩ ሉል ነው ማለት ነው። وماؤه أشد بياضا من اللبن የውሃው ንጻት ደግሞ ጥራቱ ከወተት የነጻ ነው አሉ። وأحلى من العسل ከማር የበለጠ ደግሞ ይጣፍጣል አሉ። إن من شرب منه مشربا አንድ ጊዜ የጠጣ لم يظمأ بعده ከሱ በኋላ አይጠማም። اللهم اجعلنا يا رب العالمين ممن يشربونه. وإن حرمه የተነፈገ ሰው ደግሞ ያንን እንዳይጠጣ የተደረገ ሰው ደግሞ لم يروى بعده ከሱ በኋላ የጠጣውን ቢጠጣ ጥሙን ሊቆርጥና ሊያረካለት አይችልም አሉ። ስለዚህ የመጀመሪያው ወንዝ ነህሩል ከውሰር ይባላል። ይህ የረሱል عليه الصلاة والسلام ልዩ ስጦታ ነው። ሁለተኛው ወንዝ ነህሩል በይደኺ ወይም ነህሩል በይደሒ ይባላል። ሁለቱም አለ፣ በይደህ በይዳህ። ይህ ወንዝ ነህሩን ዩግመሱ ፊህ ሹሃዳ ለአላህ ብለው በአላህ መንገድ ላይ ሲታገሉ የሞቱ የተሰው የሆኑ ሰማዕታት የሚነከሩበት ወንዝ ነው። ፈየኽሩጁነ ሚንሁ ከተነከሩ በኋላ ከዛ ወንዝ ይወጣሉ። ከልቀመሪ ለይለተል በድር እንደ 14ኛው ሌሊት ጨረቃ መስለው። አጂብ። ወቀድ ዘሀበ ዐንሁም ማ ወጀዱሁ ሚን አዘ ዱንያ ዱንያ ላይ ሲዋጉ ለኢስላም ሲከላከሉ ሙስሊሞች በሰላም እንዲኖሩ በሚያደርጉት ጥረት ላይ በደረሰባቸው ችግር እንግልታቴ ወይም ልፋት፣ ቁስለት፣ ሁሉም ነገር ተወግዶላቸው ይወጣሉ ከዛ ባህር። ይሄንን የሚያሳይ ሐዲስ አለ። عن أنس بن مالك رضي الله عنه قال كان رسول الله صلى الله عليه وسلم يعجبه الرؤيا الحسنة ጥሩ የሆኑ መናሞች ሲታዩ ደስ ይላቸው ነበር። ያየ ሰው ካለ መናም ይንገረን ይላሉ ሱብሂ ላይ። እና ከዕለታት አንድ ቀን ወሩበማ ቃለ ረአ አሐዱ ሚንኩም ሩእያ፣ ያየ ሰው አለ ወይ ብለው ይጠይቃሉ። ፈኢዛ ረአ ሩእያ الرجل الذي لا يعرفه رسول الله صلى الله عليه وسلم سأل عنه። የማያውቁት ሰው መናም አይቻለሁ ካለ በደንብ የማያውቁት የሆነ ሰው ማለት ነው። ስለሱ ሰው መናሙን ከመስማታቸው በፊት ስለዚህ ሰው ጥሩነትና ምንነት ይጠይቁ ነበር። فإن كان ليس به بأس ችግር ከሌለበት ያ መናም ያየው ሰው كان أعجب لرؤياه إليه ይገረማሉ ባየው እና ደስ ይላቸው ነበር በመናሙ። ከዕለታት አንድ ቀን ሱብሃንአላህ فجاءت إليه امرأة አንዲት ሴት መጣች ወደሳቸው። ምን አለቻቸው? ጀነት ገባሁኝ አለች በመናሟ። ድምፅን ሰማሁኝ፣ ጀነትን የሚያንቀጠቅጥ ድምፅ ሰማሁ። እከሌ የከሌ ልጅ፣ እከሌ የከሌ ልጅ፣ እከሌ የከሌ ልጅ እያለ 12 ሰው ረጁለን 12 ሰው የሚጣራ ሰማሁ አለች። እከሌ የከሌ ልጅ ስሙን ከናባቱ ሲጠሩ ሰማሁኝ አለች። ፈጂአ ቢሂም ዐለይሂም ሲያቡን ጡልሱን ያረጀ የሆነ ቆሸሽ ያለ አደፍ ያለ ልብስ ለብሰው ሲመጡ አየኋቸው። ማን እንዳመጣቸው አልተነገረም። ተሽኸቡ አውዳጁሁም ደመን ግንባሮቻቸው ደም ይፈልቀዋል አለች። በመናም እኮ ነው የምታየው። ፈቂለ ተባለ ከዛ በኋላ አለች اذهبوا بهم إلى نهر البيدخ أو البيدح። ከዛ ምን ተባለ? እነዚህን ደም ከግንባራቸው የሚወጣ የሆኑትን ወደዚህ ነህረል በይደኽ ወደሚባለው ወንዝ ውሰዷቸው ተባለ። ተነከሩ ፈጉሚሱ ፊህ ተነከሩ ፈኸረጁ ሚንሁ ከዛም ወጡ አለች። ይህን ሁሉ በመናማ ነው የምታየው። መናም ውስጥ ብዙ ነገር እኮ ይታያል። ውጁሁሁም ምስሉ አልቀመሪ ለይለተል በድር ልክ ከዛ ወንዝ ውስጥ ሲያወጧቸው አጂብ ፊታቸው አለች ያ ደም ሲፈልቅ የነበረው ጨረቃ ይመስላል አለች። ثم أتوا بكراسي من ذهب ከወርቅ የተሰራ ወንበር ተሰጣቸው ለ12ቱም። ፈቃዱ عليها ቁጭ አሉበት። ከዛስ ቁጭ ብሎ በደረቅ አይደለም። ወኡቱ بصحفة فأكلوا منها فما يقلبونها لشق إلا أكلوا فاكهة ما أرادوا وجاء البشير من تلك السرية። عجيب ነው። ምግብ መጣላቸው በእቃ ላይ ተደርጎ በልተው ልክ ሲገለብጡት ሌላ አይነት ምግብና ፍራፍሬ እሸት ነገሮችን ያገኛሉ። ወንበር ላይ ቁጭ ብለው ተመልከቱ። ነህረል በይደኽ የሚባለው ወንዝ ውስጥ ተነክረው ወጡ። ጨረቃ መሰሉ። ወንበር ከወርቅ የተሰራ መጣላቸው። ቁጭ አሉ። ምግብ ተሰጣቸው፣ ይበላሉ። የተወሰነውን በልተው ሲገለብጡት ወደ ሌላው ዕቃ ሌላ አይነት ምግብ ሆኖ ቁጭ ይልላቸዋል። ይሄንን አየሁኝ ብላ ተናገረች። ለረሱል ዓለይሂ ሰላቱ ወሰላም ይሄንን መናም ከተናገረች በኋላ ዝም አሉ። ወደሆነ አካባቢ የላኩት የጦር ክፍል ነበረ እሳቸው። وجاء البشير من تلك السرية فقال ما كان من أمرنا كذا كذا وأصيب فلان وفلان حتى عد 12 رجلا። عجيب ያ መልእክተኛው መጣና እኛ የሄድንበት የጦርነት ዘመቻ እንዲህ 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 ገጠመን፣ እከሌ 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 ልጅ እከሌ እከሌ ልጅ ተሰውተዋል ብሎ 12 ሰው ነገራቸው። እሷ ያየችው መናም በተግባር መጥቶ ተነገራቸው ለረሱል ዓለይሂ ሰላቱ ወሰላም። ምን አሉ? ከዛስ አጂብ ነው እሷ የተናገረችው ስም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አለየ ቢልመርአቲ ሴቷን ጥሩልኝ አሉ። ቁሲ አላ ሃዛ ሩእያኪ ይሄ ሰው ላይ ያየሽው መናም ተናገሪ አሏት። ፈቀሰት ነገረችው። ያ ከጦር ክፍል ከዘመቻው ተመልሶ የመጣና ዜና የነገራቸው ለሆነው ፈቃለ ከነገረችው በኋላ ረሱል ዓለይሂ ሰላቱ ወሰላም ፈቃለ ሁወ ከማ ቃለት ትክክል ነው። 12ቱም ሶሃቦቼ እንዲህ ይደረግላቸዋል አሉ። በጂሃድ ላይ የሞቱ የሆኑ ሰዎች ጂሃድ ውስጥ እስከ ሞቱ ንያቸው እስካማረ ድረስ ነገ የውመል ቂያማ ነህረል በይደኽ የሚባል ወንዝ ውስጥ ደማቸው የተገደሉበት ታጥበው ንጹህ ጨረቃ መስለው እንዲወጡ ይደረጋል ይላል። አያችሁ እንግዲህ ይሄ ወንዝ ለሹሃዳዎች ብቻ የተዘጋጀ ነው። አላህ ከነሱ ያድርገን። ሶስተኛ ወንዝ አለ፣ አራተኛ አለ። በሚቀጥለው ትምህርታችን ላይ ይዤላችሁ እቀርባለሁ። የጀነት ወንዞችና ጅረቶች ምንጮቹ አላለቁም። አብረን ወደ ጀነት የሚለው እየገሰገስን ነው። አብሽሩ፣ ጠንክሩ፣ መርቅኑ። ግን የምትጠቀሙት ማመርቀኛ የሚበቃ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أن تدخلني ربي الجنة، هذا فضل منك ومنة، وتهب لي الدرجات العليا يا ذا المنة. يا رب أن تدخلني ربي الجنة، هذا فضل منك ومنة.